እንዴት አድርገህ ብትገምተኝ ነው?
እኮ ጥያቄ ነው የጠየቅኩሽ።
ጥያቄ ነው የጠየቅኩሽ ማለት
ከእኔ ጋር አብረሽ ታድሪያለሽ ወይ?
አላድርም።
እኔ የገረመኝ ማለት ነው ከሀይሚዬ ጀግንነት ይልቅ የቡራ በሀይሚ ላይ ያለው መተማመን። እናንተ እውነቴን እኮ ነው። እሷ ላይ ያለው መተማመን በጣም ነው የገረመኝ ማለት ነው። ያው እናውቃለን እሷ ጀግና እንደሆነች፣ ግን ቡራ ሀይሚዬ የኔ ሴት የኔ ጀግና ምን አይነት እንደሆነች በዛው እንድታዩልኝ እፈልጋለሁ የሚለው ቃላቶቹ ማለት ነው። ምን ያህል በቃ ታውቃላችሁ የሆነ ሙሉ ሙሉ እምነት ማለት ነው፣ ያለ ምንም ጥርጣሬ። ብዙ ሴቶች ከሷ የሆነ ምሳሌ ሊወስዱ ይገባል፣ ሴትነታቸውን እንዴት ማስከበር እንዳለባቸው። ሰላም ውድና የተከበራችሁ የኔ እንቁና የኔ ውድ ቤተሰቦች እንዴት ናችሁልኝ? እኔ ያለሁላችሁ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይባረክ። እኔ በጣም ደህና ነኝ ውዶቼ፣ ደህና ናችሁልኝ አይደለ? እኔ በጣም ደህና ነኝ፣ እግዚአብሔር ይባረክ። ሁሉ ሰላም፣ ሁሉ መልካም ነው። ለዚህ ቤት አዲስ ከሆናችሁ የጨረቃ family ዎች subscribe እያደረጋችሁ፣ የጨረቃ family ያልሆናችሁ subscribe እያደረጋችሁ 10,000 አስገቡኝ ውዶቼ ምርጦቼ። እና ተመልሼ በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ ቡራዬና አይሚዬ ዛሬ እንግዲህ ደስ በሚል በሚያስተምር ቪዲዮ መጥተዋል። ለአይሚዬ እንግዲህ ትልቅ ፈተና ነበረ። ፈተናዋን እንግዲህ በሚገባው 100% ደፍነዋለች። እኔ እንግዲህ እንዳልኳችሁ ቡራዬ በአይሜ ላይ ያለው እምነት እንግዲህ ብዙ ነገር ተናግሯል። መግቢያ ላይ ቡራዬ ወደ ሀይሚ ሳይመጣው ብዙ ሴቶች ራሳችሁን አታርክሱ፣ ለራሳችሁ ለሴትነታችሁ ክብር ይኖራችሁ እያለ ብዙ ሲናገር ነበር። በአሁን ሰዓት ውዶችዬ በአገራችን ላይ አብሶ በኢትዮጵያ ምድር ላይ በጣም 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 በቃ የሆነ ምን ልበላችሁ ወጥ ላይ ጨው አድርጋችሁ እንደምትቀምሱ ማለት ነው። ልቀማመስ እንቀማመስ እኔ እናቴ እንቀማመስ እንሞካከር እየተባለ በቃ ሁሉ ነገራቸውን ጨርሶ ነው ቅዱስ ወደሆነ ወደ ትዳር ዓለም የሚገቡት ማለት ነው። እና ወደ ትዳርም ላይገቡ ይችላሉ። በቃ አንዳንዴ ገና በፍቅር ዓለም ውስጥ ያላችሁ ብዙ ነገራችሁን ከጨረሳችሁ ዋናው ደግሞ ዋናው ይሄ ሰው ልጅ እንግዲህ ወደ ትዳር ሲገባ ብዙ ነገር በጓደኝነት የማያደርገውን ነገሮች ሊያደርግ ነው አይደለ? አንድ ወንድና ሴት ሲጣመር። ነገር ግን ከትዳር በፊት እነዚህ መደረግ ያለባቸው ነገሮች ከተደራረጉ ብዙዎች ለመለያየት፣ መናናቅ፣ ወንድ ልጅ ደግሞ በአብዛኛው በወንዶች አብዛኛው ወንድ ልጅ ብዙ ጊዜ ከሴት ልጅ የሚፈልገውን ነገር ሲያገኝ ትቶ እስከ መሄድ አልፈልግሽም ብሎ በቃ የሆነ ምክንያቱ እንኳን አታውቁም፣ ያ ሰው እንዴት እንደሚለያችሁ ማለት ነው። ምክንያቱም አብዛኛው ወንድ እውነተኛ አፍቃሪ ሳይሆን የሴት ልጅ ልብ እንዴት መግዛት እንዳለበት፣ እንዴት ወደ ራሱ መሳብ እንዳለበት በምላሱ በጣፋጭ ቃላቶቹ ይናገርና ሴት ልጅ ደግሞ ቶሎ ነው ለፍቅር ልቧ የሚሸነፈው ማለት ነው። እና ከዛም በኋላ ግን በእጁ ካስገባ በኋላ ለእኔ ምንም ትሆናለች በሚል በቃ ራሷን አሳልፋ ትሰጣለች። ሴት ልጅ ብዙ ጊዜ በእንደዚህ አይነት መንገድ ታልፋለች። እና እንደ አይምዬ ያሉ ጀግኖች ሴቱ አሉ አሉ እንዴ አልነካም አላስነካም አልነካም አላስነካም የሚሉ በጣም ጎበዝና ጀግና ሴቶች አሉ። ነገር ግን ይሄ እንዳለ ሆኖም ደግሞ እህቶቼ ቡራ እንደተናገረ ብዙዎች በቃ ወደ ትዳር ዓለም ሳይገቡ ራሳቸውን አሳልፎ ሰጥተው ሁሉ ነገር በቃ ከትዳር በፊት መደረግ የሌለባቸውን ነገሮች አድርገው ከዛን እስከ መለያየት፣ መሰለቻቸት ብዙ ነገር ይመጣል እና ከዚህ ሁሉ ሴቶችዬ ራሳችንን እንጠብቅ፣ ራሳችንን እናርክስ። ማንነታችን ለእኛ በቃ ውበታችን ነው፣ ሴትነታችን። ገባችሁ አይደለ? ሴት ልጅ ደግሞ ማለት ነው ወንድ ልጅ ደግሞ በተፈጥሮ ሴት ልጅ በቃ የሆነ ምን ልበላችሁ ከነ ማንነቷ ሲያገኛት ነው የሚያከብራት። የሆነ ጎበዝና ጀግና ሆና ጎበዝና ጀግና ሴት ራሷን አሳልፋ ለወደድኩሽ አፈቀርኩሽ ላላት ወንድ ሁሉ አሳልፋ አትሰጥም። ለራሷ ክብር ይኖራታል። መሆን ካለበትም የሚወዳት የሚያፈቅራት ከሆነ አግባኝ ነው የምትለው እንጂ ስለምትወደው ወንዶችዬ ጀግናና ለራሳቸው ክብር ያላቸው ለሴትነታቸው ክብር ያላቸው ሴቶች እንደዚህ ራሳቸውን አሳልፎ አይሰጡም። ስለዚህ ራሳችንን ከምንም በላይ እኛ ሴቶች እንጠብቅ። እውነቴን ነው። ሴትነታችን ክብራችንን ማንነታችን በቃ ሴትነታችን ማንነታችን ስለሆነ በሴትነታችን አንደራደር። ስላፈቀረ ስለወደደን ብቻ ምን ልበላችሁ አሳልፈን ራሳችን አንስጥ ማለት ነው። ቡራዬ ብዙ ነገር ብሏል፣ ብዙ ነገር ተናግረዋል። እኔ ማለት በዚህ ዘመን በዚህ ጊዜ ያለ ነገር ነው። ገባችሁ አይደለ? የተናገረውና የምናየው የምንሰማው ነገር ነው። በነገራችን ላይ ከወንዱ ይልቅ እውነቴ ነው የምላችሁ ውዶቼ፣ ሴቱ ራሱን አርክሷል። እውነት ለመናገር ከሆነ በጣም ሴቱ በቃ ራሱን አርክሷል። ዛሬ አንድ ቀን ይተዋወቃሉ፣ 2 ቀን 3 ቀን ሻይ ቡና ይላል። ከዛም በኋላ በቃ ወደ አንሶላ መጋፈፍ ነው። ዘመኑ ምን አይነት ዘመን እንደሆነ አላቅም እና ብቻ አላቅም። በእውነት በጣም ነው የሚከብደው። ምን አይነት ጊዜ ላይ እንዳለን አላቅም። እና ሀይሚሻዬ የኛ ጀግና ማለት ነው፣ የኛ እንቁ፣ የኛ ጨረቃ። ዛሬ እንግዲህ ቡራዬ እኔ በእውነት ሄድ እኮ ነው መጨረሻ አካባቢ ላይ እንትናን ራሱ ናታንን እንግዲህ ናታን ነው ማነው የሚባለው ስሙን ጥሩ ሊመዳታቸው ፍጹም እንግዲህ በጣም ፈርቶ ነበረ እንዳልጠፈጠፍ ብሎ ግን አልቀርለትም። ቢሆንም ሀይሚዬ እኔ ምን አይነት ሴት ነው የምታደርገኝ? እኔ እንደዚህ አይነት ሴት መስላለሁ? እኔ እንደዚህ ክብር የሌላት ቀላል ሴት መስልሃለሁ? ብላ እንግዲህ ማንነቷን አሳይታለች እና ለብዙ ሴቶች ተምሳሌት ይሆናል ብዬ አስባለሁ። እኔ ግን ቡራዬ ምን እንዳላሰምታችኋል ግን የኔ ጀግና ሴት እኮ ነው በጌታ ስም በምትወዱትና በምትፈቀሩት ወንድ ማለት ነው። የኔ ጀግና መባል እኮ ስሜቱ እንዴት ደስ እንደሚልና የኔ ጀግና ሴት የኔ ኩሩ። መጀመሪያ በቃ እኔ አጠቃላይ prank ኡ ሲያመጣ በጣም ነበር ሲጀመር ደስ ያለኝ ማለት ነው። እንደውም መጀመሪያ አካባቢ ላይ አይምዬን ለመበቀል መስሎኝ ነበር፣ ግን የአውራ ሲሄድ ግን ትምህርት እንደሆነ ለብዙ ሴቶች ተምሳሌት እንደሚወስድ ሲናገር በጣም ደስ እያለኝ ነበር። አፌን ከፍቼ እየሰማሁ የነበረና እና ሀይሚዬ በጣም ጎበዝና ጀግና ሴት ነሽ። ለብዙዎች ብዙ ብዙ ሴቶች ከዚህ ቪዲዮ ይማራሉ ብዬ አስባለሁ ከኔም ጭምር። እና ደግሞ ቡራዬ ባይሚ ላይ ያለ እምነት ሳላደንቀው አላልፍም። በምትወዱትና በምታፈቅሩ ሰው ይሄን ያህል መታመን በቃ ትልቅ ነገር ነው ውዶች፣ የእግዚአብሔር ነው የምላችሁ። የኔን ጀግና እናንተ አታውቋትም፣ እኔ ግን አውቃታለሁ። እኔ ለኮና እና ለማንኛውም የኔ እንቁዎች የኔ ውዶች ፈጣሪ ፍቅራችሁን ያብዛላችሁ፣ የእናንተ መጨረሻ ያሳይ። እንግዲህ ሀይሚዬ ቡራዬ ካልመጣ ንቅንቅ አልልም እያለች ነበር። ያለ ብሩኬ በቃ በቃ። እና ለማንኛውም ፈጣሪ ፍቅራችሁን ያብዛላችሁ የኛ ውዶች የኛ እንቁዎች፣ የምር ትለያላችሁ ስንል በምክንያት ነው ማለት ነው። የእናንተን መጨረሻ ፈጣሪ ያሳየን። እና በዛሬ ቪዲዮ ብዙዎቻችሁ እንደተማራችሁ ብዙዎቻችሁ ቁም ነገር እንደወሰዳችሁበት ተስፋ አደርጋለሁ። እኔ ለራሴ ብዙ ነገር ወስጄበታለሁ። እናንተም እንደዛ።